የፕሪሚየር ሊጉ ክለቦች የደሞዝ ክፍያ ጣሪያው ሕግ እንዲነሳ ሊጠይቁ ነው። ዘገባው የመላኩ ወልደ ሰንበት ነው። አብርሃም ዘላለም እንደሚከተለው አቀርበዋለሁ። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ዘንድሮ ተግባራዊ ያደረገው የክለቦች ደሞዝ በጀት ጣሪያ ሕግ እንዲሰረዝ የፕሪሚየር ሊጉ ክለቦች ጥያቄ ለማቅረብ መዘጋጀታቸው ተሰምቷል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ሕጉ የክለቦች የመኖር ህልውና ይታደጋል፣ ጤናማና ውጤታማ የዝውውር ስርዓት በሊጉ እንዲኖርም ያደርጋል በሚል የፕሪሚየር ሊግ ክለቦች የደሞዝ በጀት ጣሪያ ሕግ በ2017 የውድድር ዘመን ተግባራዊ ማድረጉ ይታወሳል። ይሁንና አሁን ላይ አብዛኞቹ የፕሪሚየር ሊጉ ክለቦች ህጉን መቃወም ጀምረዋል። ሰሞኑን በጉዳዩ ዙሪያ ያነጋገርናቸው የክለብ አመራሮች ህጉ በቂ ጥናትና ዝግጅት ያልተደረገበት በመሆኑ ብዙ ክፍተቶች አሉበት፣ በሁሉም ክለቦች ዘንድ በእኩል ደረጃ ተግባራዊ እየሆነም አይደለም በማለት ከሁለተኛው ዙር ጀምሮ የበጀት ጣሪያው ሊነሳ ይገባል ብለዋል። የፊታችን የካቲት 16 በሚደረገው የአክሲዮን ማህበሩ ጠቅላላ ጉባኤ ላይ ህጉ እንዲነሳ ለመጠየቅ እንደተዘጋጁም ነግረውናል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የካቲት 16 በሚደረገው ጠቅላላ ጉባኤ ላይ ክለቦች ይህን ጥያቄ ሊያነሱ እንደሚችሉ በመገመት ሰሞኑን በጉዳዩ ላይ ሲመክር እንደቆየም ያገኘነው መረጃ ያስረዳል። የማህበሩ የቦርድ አመራሮች ለጊዜው ከመጨረሻ ውሳኔ ላይ መድረስ ባይችሉም ህጉን ሊያነሱ እንደሚችሉ ግን ታማኝ ምንጮቻችን ያደረሱ መረጃ ያመላክታል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ባለፉት 5 ወራት ባደረገው ማጣራት ህጉን የተላለፉ ክለቦችና ተጫዋቾችን እንዳገኘና ነገር ግን ህጉን ተግባራዊ ለማድረግ እንደተቸገረ ተሰምቷል። ክለቦችም ህጉ በቂ የቅድመ ዝግጅት ጊዜ ተደርጎበት ተግባራዊ ባለመሆኑ በቡድን ግንባታ ወቅት መቸገራቸውን ነግረውናል። ስለሆነም የካቲት 16 በሚደረገው ጠቅላላ ጉባኤ ላይ የደሞዝ በጀት ጣሪያው ህግ ለጊዜው ሊነሳ እንደሚችል ብዙዎች አሁን ላይ በስፋት እየተናገሩ ይገኛሉ። ውድ የብስራት ቲቪ ዩቲዩብ ቻናል ቤተሰቦች፣ እናንተስ ይህ የደሞዝ በጀት ጣሪያ ህግ መነሳት አለበት ወይስ የለበትም ትላላችሁ? ሀሳባችሁን comment ላይ አስፍሩልን።